በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በገነት የሚኖረው ባለጸጋ ሰው። ሊቀ ካህናት ታድሮስ ማላቲ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። መምህራን ከሚባሉት የሃይማኖት ሰዎች መካከል አንዱ ዓይኖቹን ወደ ላይ አቅንቶ እግዚአብሔርን ከሕይወት በኋላ በገነት ስለሚኖረው ስልጣን ወይም ደረጃ ጠየቀው። በሚያስደንቅ ሁኔታ ባለጸጋዎች ተብለው ከሚታወቁት ሰዎች መካከል ከአንዱ ጋር በገነት እንደሚኖር ያስታወቀውን ድምፅ አደመጠ። ከሕፃንነቱ ጊዜ አንስቶ ያለፈበት ረዥም የውጊያ መንገድ፣ ለመማርና ለማስተማር ያለው ፍላጎት፣ ለሕዝቡ ያለው ፍቅርና ጥበቃ እንዳለ ሆኖ አሁን ባለጸጋው ሰው ተቀማጥሎ ከኖረ በኋላ በገነት የሚያገኘውን ቦታ እርሱም እንደሚያገኘው የገለጸለትን ድምፅ መስማቱ እጅግ አስደነቀው። በመሆኑም መምህሩ ባለጸጋውን ሰው ፈልጎ ካገኘው በኋላ ስለ ጠባዩና ስለ ሕይወቱ ይጠይቀው ጀመር። ባለጸጋውም ሰው እንደ ሌሎቹ ባለጸጋ ወንድሞቹ የተለመደ የዕለት ተዕለት ኑሮውን እንደሚኖር ነገረው። መምህሩም ስለ እርሱ ይበልጥ ለማወቅ በመፈለግ አጥብቆ ስለጠየቀው ከሚያገኘው ገንዘብ ጥቂቱን ለድሆች እንደሚመጸውት ገለጸለት። መምህሩ ምጽዋት በመመጽወት ብቻ ከእርሱ ጋር በገነት ተመሳሳይ ቦታ ሊያሰጠው እንደማይችል ካስረዳው በኋላ በፍቅር የሚፈጽማቸው ሌሎች ስራዎች ካሉት ይገልጽለት ዘንድ ይጠይቀዋል። በዚህን ጊዜ ባለጸጋው የሚከተለውን ታሪክ ይነግረዋል። በየጊዜው የተለያዩ ወርቆችንና ውድ ዕቃዎችን እያመጣ የሚሸጥለት አንድ የሚያውቀው የመርከብ ባለቤት ነበረው። በአንድ ወቅት ከዚህ የመርከብ ባለቤት ጋር እንደተገናኙ የሚሸጡ ውድ ዕቃዎች ማምጣት አለማምጣቱን ጠጋ ብሎ ይጠይቀዋል። ባለመርከቡም ምንም ውድ ዕቃ እንዳላመጣ ነገር ግን በ10,000 የወርቅ ምንዛሪ ሊሸጣቸው ያመጣቸውን 200 ባሪያዎች በመርከቡ ውስጥ እንዳሉ ይነግረዋል። በዚህን ጊዜ ባለጸጋው ሰው የገዛ ወገኖቹ ለሆኑት ለእነዚህ ባሪያዎች የሚከፍለው ወርቅ ከእነርሱ ጋር ሲነጻጸር ውድ አለመሆኑን ይገነዘባል። ከዚያም ያለምንም ማመንታት ወርቁን ለመርከቡ ባለቤት በመክፈል ባሪያዎቹን ይወስዳል። በመቀጠልም የሚያስፈልጋቸውን ነገሮች ማለትም ምግብ፣ መጠጥ፣ ልብስና ቤት ያሟላላቸዋል። ለአንዳንዶቹ ልጆቻቸውም የሰርግ ዝግጅት ያዘጋጅላቸዋል። መላዋ ከተማ ታላቅ በዓል የሚከበርባት መስላ ታየች። ይህ ከሆነ በኋላ ባለጸጋው ሰው ነፃ ከወጡት ሰዎች መካከል አንዲት ቆንጆና ጨዋ ልጃገረድ ስለተመለከተ ይህችን ልጃገረድ ወንድ ልጁ እንዲያገባት ፈለገ። ልጁም አባቱ ቆንጆ ልጃገረድ ስላጨለት በሐሳቡ ተስማማ። ልጅቱም ተስማማች። የባለጸጋው ሰው ወንድ ልጅ ሚስት ሊያገባ ስለሆነ ታላቅ የሰርግ ድግስ ተደገሰ። መላዋ ከተማ በደስታ ተዋጠች። በተለይም ነፃ የወጡት ባሪያዎች። ይህ በሆነ በማግስቱ ባለጸጋው ሰው ነፃ ከወጡት ባሪያዎች መካከል አንዱን ሲያዝንና ሲተክዝ ስለተመለከተው ወደ እርሱ በመጠጋት ለምን እንደሚያዝንና እንደሚተክዝ ሲጠይቀው ምንም መልስ ሊሰጠው አልቻለም። መጨረሻ ላይ ግን ነፃ የወጣው ባሪያ ወገኖቹ የሆኑት ወንድሞቹን ነፃ ስላወጣለትና የሚያስፈልጋቸውን መሰረታዊ ነገሮች ስላሟላላቸው ምስጋናውን ካቀረበለት በኋላ አንድ ቅር ያሰኘው ነገር እንዳለ፣ ይህም በእርሱ ወንድ ልጅና በቆንጆዋ ልጃገረድ መካከል የተፈጸመው ጋብቻ መሆኑን ይገልጽለታል።
ነፃ የወጣውን ባሪያ ያሳዘነው ነገር እርሱና ቆንጆዋ ልጃገረድ ነፃ ከመውጣታቸው አስቀድሞ ለመጋባት የወሰኑ መሆናቸው ነበር። ባለጸጋው ሰው ጥቂት ዝም ብሎ ከቆየ በኋላ ታዲያ ይህን ልጄ ከማግባቱ በፊት ለምን አልነገርከኝም? በማለት ጠየቀው። ወጣቱም እርስዎ ለእኔና ለሌሎች ባሪያዎች የዋሉልንን የማይለካ ቸርነት እጅግ ከባድ ስለሆነና እኔም አይናፋር ሰው ስለሆንኩ ነው በማለት ይመልስለታል። ባለጸጋውም ሰው ያጣኸውን ለማካካስ ያህል ምን እንዳደርግልህ ትወዳለህ ብሎ ይጠይቀዋል። እርሱም ወርቅም ሆነ ብር ልጃገረዲቱን ቆንጆ ሊተካት አይችልም ይለዋል። ባለጸጋው ሰው ለሁለተኛ ጊዜ ዝም ብሎ ሲያሰላስል ከቆየ በኋላ ወደ ልጁ በመሄድ የተፈጠረውን ሁኔታ በግልጽ ያስረዳዋል። ልጁም በሌላ ሰው ሐዘን ውስጥ የራሱን ምቾት ማደላደል ስላልወደደ ልጃገረዲቱን እንዲተዋት ለአባቱ ይፋ ያደርግለታል። የጋብቻ ስነ ስርዓትም እንዲሰረዝ ይደረጋል። ባለጸጋው ሰው ልጁና በእነርሱ ዙሪያ ያሉት ሰዎች በሙሉ በአንድ ወቅት ባሪያዎች የነበሩት አሁን ግን ነፃ ወጥተው ለመጋባት ለተጫጩት ሁለት ወጣቶች ደስታቸውን ይገልጹላቸዋል። መምህሩ ይህን ታሪክ ልብ ብሎ ሲያደምጥ ከቆየ በኋላ ባለጸጋውን ሰው እቅፍ አድርጎ ሳመው። በልቡ ስፋትና በፍቅሩ በእግዚአብሔር ፊት ይህን ታላቅ ስልጣን በገነት ውስጥ አግኝቷልና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።